እንደምን አመሻችሁ። እንደዚህ ብዙ ትልልቅ ሰዎች ባሉበት፣ ብዙ ታሪክ በሚነገርበት ቦታ ላይ ሀሳብ መስጠት ከባድ ነው። ምናልባት የተነገሩትን ማጥፋት እንዳይሆን እሰጋለሁ። እኔ ከደረስኩም በጣም ብዙ ነገሮች ተገልጸዋል እዚህ መድረክ ላይ። እኔ አጭር ነገር ብቻ ላንሳ። እንግዲህ አድዋ ዛሬ እንደ ታሪክ የከፍታ ታሪክ ሆኖ እኛን ሲሰበስበን እዚህ ላይ ተገናኝተን ይህን የድል ታሪክ በ100 ዓመታት ባለፈ ታሪክ ውስጥ የእኛነታችን መገለጫ፣ የኩራታችን፣ የከፍታችን ማሳያ ይሄ መሆኑ እንደሆነ ነው እዚህ ቦታ ላይ የተሰበሰብነው። ሁልጊዜም የሚያምርብን እንደ ኢትዮጵያ ይሄ ከፍታ ታሪካችን ነው። ይሄ ከፍታ ታሪክ ደግሞ ዝም ብሎ የመጣ ታሪክ አይደለም። አድዋን ለየት የሚያደርገው ነገር አለ። ከአድዋ በፊት ኢትዮጵያውያኖች ነጮቹን ዶጋሌ ላይ በኤርትራ አሸንፈዋል አይደለም? አፋሮችም እኮ ነጮችን አሸንፈዋቸዋል። ለምንድን ነው አድዋ የተለየ ታሪክ ሆኖ ይሄ ከፍታና ለኢትዮጵያኖች ትልቅ ኩራት ሆኖ የተገለጸው? ኢትዮጵያኖች በአንድነት፣ በሁለንተናዊ ማንነታቸው በጋራ እኩል ምንም ነገር ልዩነት ሳይኖራቸው አንድ ላይ ሆነው በመቆማቸው ያገኙት ድል ነው። የእኛነታችን ውበት፣ የእኛነታችን ከፍታ፣ የእኛነታችን መገለጫ ይህ አንድነታችን፣ ይህ አብሮነታችን ነው። ሁልጊዜ በዚህ ከፍታ ውስጥ ስንኖር፣ በዚህ ማንነታችን ውስጥ ስንኖር ድሉ ከኛ ጋር ነው። ይሄ ሲጠፋ ከዚህ ከፍታ ስንወርድ ነው አደጋውም፣ ፈተናውም፣ መከራውም፣ ችግሩም በእኛ ውስጥ የሚኖረው። ለዚህ ነው ይሄንንም አድዋ መዘከር የሚያስፈልገው። ወይም ደግሞ ስለ አድዋ ስናወራ፣ አድዋን ስናወራ ሐረር ባይኖር ነው ምናልባት አንድ እንደኔ በዚህ መድረክ ላይ ስለተገለጸ መግለጽም ያለብኝ ነገር አለ። ልጃችን ወንድማችን ሲገልጽ ስለ ኢማሙ አህመድ ታሪክ፣ የኢማሙ አህመድ እንደ አንድ የታሪክ ከፍታ የኢትዮጵያኖች የኛ የአገር የታሪክ ጀግናችን ብለው የሚያምኑት ማህበረሰብ ህዝቦች አሉት። ልክ አጼ ምኒልክ በከፍታ ታሪክ ውስጥ ኢትዮጵያን በአንድነት የመሩ ታላቅ መሪ እንደሆኑ ሁሉ ኢማሙ አህመድም ኢትዮጵያን፣ ጅቡቲን፣ ኤርትራን ሳይቀር በአንድነት ቀላቅሎ ለ15 ዓመት የመራ ጀግና የኢትዮጵያ መሪ እንደሆነ አምናለሁ። ኢትዮጵያነቱንም አምናለሁ። በኢትዮጵያነቱ ነው ይህን አገር የመራ። በታሪካችን ውስጥ ሁሉም መሪዎች በዘመኑ እነ አጼ ልብነ ድንግልም ይሁኑ ሌሎቹም የታሪክ አባቶቻችን መሪዎቻችን የዚችን ሀገር ታሪክ ውስጥ የራሳቸው በጎ የራሳቸው ስህተቶች ይኖሩታል። አንዱ በአንዱ ላይ በዘመኑ በነበረው የጦርነትና የፖለቲካ ልዩነት ያለፏቸው እኛን ትናንትና ውስጥ እንድንኖር ያደረጉን ብዙ ነገሮች አሉ። ከዛ ወጥተን ግን ዛሬ ልክ አድዋን ስንዘክር እንደምናነሳው የእኛ የታሪክ መገለጫ፣ የታሪክ ከፍታችን ማሳያ አንድነታችን፣ አብሮነታችን ነው። አዎ፣ ኢማሙ አህመድ መነሻቸው ሐረር ነው። ሐረር አጼ ምኒልክ ከጣሊያን በነበረው ችግር ውስጥ እንግዲህ ከውጫሌ ስምምነት በኋላ 6 ዓመት የነበረችው ጊዜ የምንድን ነው? የ economically ዝግጅት፣ የኃይል ዝግጅት፣ የጥንካሬ ዝግጅት ጊዜ ወቅት ነበር አይደለም? በእነዛን ጊዜያቶች ውስጥ ትልቁ መሰረት ኢትዮጵያ ላይ የነበረውን ችግር በግብር ስብሰባው፣ በእህል ስብሰባው፣ በጅማ በደቡብ ኢትዮጵያ የነበሩት ኢትዮጵያን ወገኖቻችን ያበረከቱት አስተዋጽኦ ባይኖር፣ ያ የኢኮኖሚ አቅም ባይፈጠር፣ የደከምነው በደስታ በሽታው በመጡብን የተለያዩ ፈተናዎች ያንን ሊወጣ የሚችል ህዝቡን የሚደግፍ ማህበረሰብ ባይኖር ኖሮ ያ የአድዋ ድል ይመጣል ብሎ ማሰብ አይታሰብም። አጼ ምኒልክ በቸገራቸው ጊዜ 4 ሚሊዮን የጣሊያን ገንዘብ ከጣሊያኖች ሲበደሩ ለብድር የተያዘችው ሀገር ሐረር ነበረች። ሐረር ባትኖር ኖሮ ያ የአድዋ ድል ይመጣ ነበር? አይኖርም ነበር። ይሄ ነው የታሪክ ከፍታችን። ሐረር፣ ጅማ፣ ደቡብ፣ ትግራይ፣ መሀል ሀገራችን በአጠቃላይ በጋራ እኩል በመቆማቸው ያገኘነው ድል ስለሆነ የኛ ከፍታ፣ የኛ የበላይነት ይሄ የጋራ አብሮነታችን ነው። የትናንትናን አድዋ ለመድገም ዛሬ እኛ እኩል በዚህ አንድነት ውስጥ መኖር አለብን ብዬ አምናለሁ። እኔ መጨረሻ ንግግር አደርጋለሁ፣ ማርዘም አልፈልግም። የሀሳብ ልዩነቶቻችን፣ በተለያየ ማንነት ውስጥ መኖራችን በዚህ በኢትዮጵያዊነት ማንነታችን ላይ ሊያደራድረን አይችልም። እኛነታችን አብሮነታችን እንደሆነ እናምናለን። ሁልጊዜ በትናንት ታሪክ ውስጥ አባቶቻችንን ስንጠቅስ፣ የአባቶቻችንን መልካም ታሪክ ስንጠቅስ እኛ እነሱን መምሰል ካልቻልን ምንኛ መጥፎ ልጅ ወልደዋል ነው የሚባለው። ያን ታሪክ በከፍታ ለመድገም እኛ እነሱን ሆነን መገኘት፣ ያንን የጋራ አቋም ይዘን መነሳት አለብን ነው የምለው። አመሰግናለሁ።